ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ኪን ስቶሪስ በሰላም መጣችሁ። ዛሬ የ2011 ድራማ biographical ፊልም የሆነውን The Billionaire የተሰኘውን ምርጥ ፊልም ይዤላችሁ ቀርቤያለሁ። ቪዲዮው እንደሚመቻችሁ ስለማልጠራጠር like ና subscribe በማድረግ እስከ መጨረሻው አብራችሁን ቆዩ።
ይዤላችሁ መጥቻለሁ። ፊልሙ የሚያጠነጥነው ስለ አንድ ታኦኪኖ ስለተባለ በቤተሰቦቹ ችግር ምክንያት ድርጅት በማቋቋም ቢሊዮነር መሆን ስለቻለ ሰው ነው። ፊልሙ ሲጀምር ቶምን ተመለከትን። ቶም የ19 ዓመት ወጣት ሲሆን ድርጅት ለመክፈል ከባንክ 300 ሺህ ዶላር ብድር ጠየቀ። የባንኩ ስራ አስኪያጅም ገንዘቡን ለምን እንደፈለገ ሲጠይቀው ታሪኩን መተረክ ጀመረ። ሁለተኛ ደረጃ ትምህርት ቤት እያለ game ኦችን መጫወትና ከነሱም ገንዘብ ማግኘት ይወዳል። በ game ውስጥም የተለያዩ ዕቃዎችን በመሸጥ ጥሩ ገንዘብ ሲያገኝ መኪና ይገዛል። ነገር ግን ወላጆቹ game በመጫወቱ ደስተኛ ስላልሆኑ ትምህርቱ ላይ እንዲያተኩር ጠየቁት። 12ኛ ክፍልንም ስለወደቀ ወደ መንግስት ዩኒቨርሲቲዎች መግባት አልቻለም። ነገር ግን እሱ በትምህርቱ ቢወድቅም ምንም ግድ ሳይሰጠው ጨዋታዎቹን መጫወት ይቀጥላል። ገንዘቡንም በቀላሉ ስላገኘው የተለያዩ ኤሌክትሮኒክስ ዕቃዎችን በመግዛት ገንዘቡን ያጠፋዋል። አንድ ቀንም ወላጆቹ ውድ ወደሆነ የግል ዩኒቨርሲቲ እንዲያመለክት ጠየቁት። ነገር ግን በሌላ በኩል ወላጆቹ ስላለባቸው የገንዘብ ችግር ሲጨቃጨቁ ይሰማቸዋል። ሊረዳቸውን ፈልጎ አካውንቱን በሚመለከትበት ጊዜ ሙሉ ለሙሉ የ game አካውንቱ block እንደተደረገ ተመለከተ። በዚህም ምክንያት ሁሉንም የ game ሲዲዎቹን ለመሸጥ ወደ ሱቅ ይወስዳቸዋል። ነገር ግን ሻጩ game ኦቹን በተበላሸ በመቀየር ያጭበረብረዋል። ወደ ቤት እየተመለሱም እያለ አባቱ ስራውን አቁሞ ሙሉ ለሙሉ ትኩረቱን ትምህርት ላይ እንዲያደርግ በመናገር ገንዘብ ይሰጠዋል። ነገር ግን እሱ የተቸገሩ ቤተሰቦቹ ላይ ጥገኛ ለመሆን ስላልፈለገ ገንዘቡን አልተቀበለውም። ምሽት ላይም እንደሚመልሰው ቃል በመግባት ከአባቱ ወርቅ ይሰርቃል። የሰረቀውንም ወርቅ በመሸጥ ወደ ግል ዩኒቨርሲቲ በመግባት ይመዘገባል። እየተማሩም እያለ ትምህርቱ ሲሰለቸው ትምህርቱን አቋርጦ በመውጣት ወደ ምግብ ዝግጅት ኤግዚቢሽን ይሄዳል። በዛም አዲስ ንግድ ለመጀመር ኦቾሎኒ መቁያ ማሽን ይከራያል። ወደሚሰሩም ሰዎች ጋር በመሄድ ማሽኑ እንዴት እንደሚሰራ በመማር ይተገብረዋል። ከዛም ጣፋጭ ኦቾሎኒ ማብሰል ቻለ። በማስከተልም ቶምና አጎቱ የገበያ ማዕከል ውስጥ ቦታ በመከራየት ሱቅ ከፈቱ። በዛም ምንም አይነት ደንበኛ ማግኘት ስላልቻሉ ብዙ ቦታዎችን ከሞካከሩ በኋላ ሽያጫቸው ይጨምርና ቶም አንድ ሰራተኛ ይቀጥራል። በዛም ሳሉ ፍቅረኛው ትመጣና ወደ ትምህርት እንዲመለስና በጥናቱ ላይ እንዲያተኩር ትነግሯለች። ነገር ግን እሱ ንግድ ላይ ለማተኮር እንደቆረጠ ይነግራታል። ከትምህርት ብዙ በመቅረቱም ከዩኒቨርሲቲ ይባረራል። በዚህ ችግር ላይም ተጨምሮ የኦቾሎኒ ምግብ ማብሰያ ሂደቱ የሚያመጣው ጭስ የገበያ ማዕከሉን ጣራ ስላበላሸ ስራውን ለማቋረጥ ተገደደ። በሌላ በኩል ወላጆቹ አዲስ ሕይወት ለመጀመር ከእነሱ ጋር ወደ ቻይና እንዲሄድ ጠየቁት። ሆኖም እሱ ነጋዴ እንደሚሆንና ወላጆቹን ዕዳ ለመክፈል በታይላንድ መቆየት እንዳለበት ነገራቸው። የተወሰነ ከለመኑትም በኋላ ወላጆቹ ትተውት ወደ ቻይና ሄዱ። በማስከተልም ቶም ቤታቸው በባንክ ብድር እንደተያዘና እንደሚወረስ አወቀ። የሐዘን ስሜት የሚሰማውና ፍቅረኛውን ያገኛታል። ነገር ግን እሷ የላከችለትን የጽሁፍ መልእክት ባለመመለሱ ትናደድበታለች። ወደ ቤቷም እየመለሳት እያለ ከባህር ዳርቻ የገዛችውን የተጠበሰ የባህር አረም ከቦርሷ አወጣች። የባህር አረሙ በጣም ጣፋጭ ስለነበረ ለቀጣይ ስራው እሱን ለመስራት ይፈልጋል። ባለሙያ ጋር በመሄድ የተጠበሰውን የባህር አረም እንዴት አሽጎ ለብዙ ጊዜ ማቆየት እንደሚቻል ይጠይቃል። ባለሙያዋም በፌስታል ውስጥ ያለውን አየር ሙሉ ለሙሉ በመምጠጥ ብዙ ጊዜ ማቆየት እንደሚቻል ነገረችው። አዲሱ ስራውንም ለመጀመር ቆርጦ በፊት የነበረውን ማሽን በመሸጥ የተለያዩ የሚያስፈልጉትን እቃዎችን ይገዛል። እንዳለመታደልም ሆኖ የመጀመሪያ ሙከራው አልተሳካለትም። የሰራውም የተጠበሰ የባህር አረም መራራ ጣዕም ነበረው። ተጨማሪ ጥሬ እቃዎችንም ለመግዛት የኤሌክትሮኒክስ እቃዎችን ይሸጣል። አጎቱም ለቶም ሙሉ ለሙሉ ስራውን በማቆም ወደ ወላጆቹ ጋር እንዲሄድ ቢጠይቀውም ነገር ግን ቶም ንግዱን ለመስራት ተስፋ አልቆረጠም። የጣፋጭ ምግቡን አሰራር ለመለማመድ በሚሞክርበት ጊዜ አጎቱ ጉዳት ይደርስበትና ወደ ሆስፒታል ይገባል። በዛም ምሽት አንድ ጥቅል ይወድቅና መሬት ላይ ዝናብ ይመታዋል። ቶምም ያላጎቱ ሙከራውን ቢቀጥልም ነገር ግን ምንም ሊሳካለት አልቻለም። ያመጣውም ጥሬ ዕቃ ያልቅበትና በዝናብ የተደበደበውን የባህር አረም ለመጥበስ ይሞክረዋል። በጥቅል ውስጥም ባለው እርጥበት ምክንያት የባህር አረሙ ጣፋጭ ሆኖ ያገኘዋል። ወደ አጎቱም እንዲቀምሰው ሲያመጣለት አጎቱም ይቀምሰውና ይወደዋል። አጎቱም ካገገመ በኋላ የተጠበሰውን የባህር አረም በመሸጥ ስኬታማ መሆን ቻሉ። በዚህ ዓመት ውስጥም ከ1 ሚሊዮን ብር በላይ ለማግኘት እቅድ አውጥቷል። በመቀጠልም ወላጆቹ ደውሉለትና የቤተሰቡ ዕዳ ከ40 ሚሊዮን ብር በላይ መሆኑን አወቀ። በገንዘቡም ብዛት የተነሳ በጣም ይደነግጣል። ሞራሉንም የበለጠ ከፍ ለማድረግና ለመነቃቃት አንዳንድ አነቃቂ ንግግሮችን ማዳመጥ ጀመረ። በመንገድ ላይም በመሄድ ላይ ሳለ ሽያጩን ለማሳደግ በሱቅ ውስጥ ማከፋፈል እንደሚችል ይገነዘባል። በማግስቱም ወደ ሱቁ ቢሮ በመሄድ ምርቱን ለዳይሬክተሯ ያሳያታል። ነገር ግን ዳይሬክተሯ የጥቅሉ ዲዛይን በጣም ደካማ ስለነበረና ያቀረበውም ዋጋ ውድ ስለሆነ ሐሳቡን አልተቀበለችውም። በጣም ተበሳጭቶም ባለበት ጊዜ ፍቅረኛው ወደ እሱ ትመጣና ለማስደሰት ትሞክራለች። በተጨማሪም ወላጆቿ የገንዘብ ችግሩን ሊረዱት እንደሚችሉ ትነግረዋለች።
በአቋሙ ምክንያትም ጥያቄውን ሳይቀበል ጥሏት ይሄዳል። በሚቀጥለው ቀንም ዲዛይነር ጋር በመሄድ የምርቱን ሎጎ እንዲሰራለት ይጠይቀዋል። የምርቶቹንም ስም ታኦኮኖ ይለዋል። ይህም ማለት ወጣት ስራ ፈጣሪ ማለት ነው። ምርቱን በድጋሚ ካዘጋጀ በኋላ ለዳይሬክተሯ ለማሳየት ወደ ቢሮ ተመልሶ ይዞት ይመጣል። ሆኖም ዳይሬክተሯ በዛ ቀን ብዙ ስራ ስለበዛባት እየጠበቀ ይቀራል። በመጨረሻም ተስፋ ይቆርጥና ምርቱን ለጸሐፊዋ በመስጠት ጥሎት ይሄዳል። ከዛም ወደ ቻይና እንደሚመለስ ለማሳወቅ እናቱ ጋር ይደውላል። እንደ እድልም ሆኖ የሱ ምርት በሱቁ ሰራተኞች ይወደዳል። ከዛም ጽህፈት ቤቱ ቶፕን ለስብሰባ ቦርዱ ጋር ይጠሩታል። በስብሰባው ላይም ዳይሬክተሯ ጣፋጭ መክሰስን ስላዘጋጀ ያመሰግኑታል። ዳይሬክተሯም አስከትለው አጋር ለመሆን 72,000 እሽጎችን ለ6,000 ቅርንጫፋቸው ማቅረብ እንዳለበት ተናገሩ። እንዲሁም የሱ ፋብሪካ የንጽህና ጉድለት ቁጥጥር ይደረግበታል። ከዛም በመስፈርቶቹ ተስማምቶ ለአዲሱ ድርጅቱ የገንዘብ ድጋፍ ለማግኘት የ10 ሚሊዮን ብር ብድር ወደ ባንክ አመለከተ። የባንኩ ማናጀርም እስካሁን ላደረገው ነገር ያደንቀውና ቶፕ ገና የ19 ዓመት ወጣት ስለሆነና በቤተሰቦቹ ላይ ባለው ውዝፍ ዕዳ ምክንያት የቶፕን ሐሳብ ውድቅ ያደርግበታል። ነገር ግን ቶፕ አሁንም ወደፊት ይቀጥላል። በባንክ ሊወረስ በዕዳ ላይ ያለውንም የወላጆቹን የድሮ ሱቅ ይጠቀማል። አዲሱ ፋብሪካውንም ለመሙላት መኪናውን ሽጦ ሰራተኛ ይቀጥራል። እቃዎቹንም በሚገዛበት ጊዜ የሴት ጓደኛውን ከሌላ ሰው ጋር ያያታል። ፍቅረኛው ለሱ በጣም ደግና ተንከባካቢ ስለነበረች አዘነ። ከብዙ ጣጣም በኋላ ፋብሪካው ዝግጁ ሲሆን ዳይሬክተሯ ከአንድ ሰራተኛዋ ጋር ትመጣለች። ነገር ግን በፋብሪካው ውስጥ አዋራ ስለነበረ ቶፕ ብቁ እንዳልሆነ ትመለከታለች። ዳይሬክተሯን አስከትላ በመጀመሪያ እንደሚወያዩና ውጤቱንም በኋላ እንደሚያሳውቁት ተናገረች። ፋብሪካውንም ችግር ከፈቱ በኋላ ከዳይሬክተሯ ፍቃዱን ያገኛሉ። በውጤቱም በጣም በመደሰት የሚፈልገውን ቁጥር ለማግኘት ምርቶቹን ከፍ ማድረግ ይጀምራል። ምርቶቹንም ለማድረስ በሚዘጋጁበት ጊዜ ቶፕ አጎቱን ያቅፈውና ምስጋና ያቀርብለታል። በተጨማሪም ከዚህ በኋላ ካልተሳካላቸው ሁሉንም ነገር በመተው ወላጆቹ ጋር ወደ ቻይና እንደሚሄድ ቃል ይገባለታል። ወደሚያቀርብበት መጋዘን ጋርም ሲሄድ እቃው አንድ ሰዓት ዘግይቶ ስለነበር ተቀባይነት እንደሌለው ይነገረዋል። ለዚህም ብዙ መስዋዕትነት እንደከፈለ በመናገር ተቀባዩን ይለምነዋል። የመጋዘኑ ማስተዳደር ያዝንለትና ጥቅሎቹን ይቀበለዋል። ትንሽ እፎይታም እንደተሰማው ወላጆቹ ጋር ይደውልና ወደ ታይላንድ መመለስ እንደሚችሉ ይነግራቸዋል። በፊልሙ መጨረሻም ላይ በስራው ላይ ለ2 ዓመታት እንደቆየና ወላጆቹም የነበረባቸውን ከፍተኛ የ40 ሚሊዮን ብር ብድር ሙሉ ለሙሉ በመክፈል ወደ ቤታቸው እንዲመለሱ አድርጓቸዋል። በተጨማሪም ቶፕ ፋብሪካውን ለማስፋፋት 400 ሚሊዮን ብር ብድር ይፈልጋል። በ2010ም 2500 ሰራተኞች አሉት። ምርቶቹንም ወደ 6000 ለሚጠጉ ቅርንጫፎች ያከፋፍላል። በተጨማሪም በዓለም አቀፍ ደረጃ ምርቶቹ ለ27 ሀገራት ይከፋፈላሉ። እንዲሁም ቶፕ የአረም እርሻን የጀመረ ሲሆን በ26 ዓመቱ የ45 ሚሊዮን ዶላር ሽያጭ በቀን ያመነጫል።
ውድ ቤተሰቦቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። ቻናላችን subscribe በማድረግ፣ ቪዲዮ ከተመቻችሁ ደግሞ like፣ አስተያየት ካላችሁ ደግሞ comment በማድረግ እስከ ቀጣይ ቪዲዮ አብራችሁን ቆዩ።